ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ ክልል የጎዴ የመስኖ ፕሮጀክትን መረቁ። ጠቅላይ ሚኒስትሩ ከዓመት በፊት አካባቢው ገላጣና በረሃማ መሬት እንደነበር አስታውሰው አሁን ላይ በመስኖ ታርሶ በሰሊጥ፣ ስንዴና በቆሎ እንዲሁም በፍራፍሬ ምርቶች የተሞላ ስፍራ ሆኗል ብለዋል። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በኬንያና ጅቡቲ እንዲሁም የመከላከያ ሚኒስትሯ አይሻ መሐመድ በሶማሊያ ያደረጓቸው ጉብኝቶች ዲፕሎማሲውን ለማጠናከር ጉልህ ሚና እንዳላቸው የውጭ ጉዳይ ሚኒስቴር አስታውቋል። በአፋር ክልል በሚገኘው ዶፋን ተራራ ላይ የእሳተ ገሞራ ፍንዳታ ተከሰተ። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ በሆነው ዶፋን ተራራ በዛሬው ዕለት የእሳተ ገሞራ ፍንዳታ ተከስቷል። ፍንዳታውን ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑ ተገልጿል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በቻይና ናንጂንግና ያንጆ ከተሞች ባደረጉት ጉብኝት ለመዲናዋ የኮሪደር ልማት ግብዓት የሚሆኑ ልምዶችን መቅሰማቸውን ገለጹ። በሰሜን ሸዋ ዞን ሁለት ቀንደኛ የጽንፈኛው ከፍተኛ አመራሮች ተደመሰሱ። በሰሜን ሸዋ ዞን መርሃ ቤቴ ወረዳ የአየር ወለድ ክፍለ ጦር ሬጅመንት ባደረገው ድንገተኛ ኦፕሬሽን ይታገሱ አዳሙና ብርሃኑ ጉለ የተባሉ የጽንፈኛው ቡድን አመራሮችን መደምሰሱን የክፍለ ጦሩ አዛዥ ኮሎኔል ማቴዎስ ማዴቦ አስታውቀዋል።